ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የስፖርት ዘገባ የክብር አጋራችን ነው። ክቡራን ተመልካቾቻችን እንደምናመሻችሁ። ከኢትዮጵያ ቴሌቪዥን ኢቲቪ 57 ለምሽት 2 ሰዓት ለምሽት 1 ሰዓት ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገረን። ከዜናዎቹ ጋር አብርሃም ተስፋዬ ነኝ። አብራችሁን ቆዩ። 25ኛ ሳምንቱ ላይ የደረሰው የኢትዮጵያ ፕሪሚየር ሊግ ነገ በሐዋሳ ቀጥሎ ይደረጋል። ከ9 ሰዓት ሊጉን በ50 ነጥቦች እየመራ የሚገኘው የኢትዮጵያ ንግድ ባንክ ከወላይታ ዲቻ ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። በ28 ነጥቦች 12ኛ ደረጃ ላይ የሚገኘው ወላይታ ድቻ የደረጃ ለውጥ የሚያመጣበት ጨዋታ ባይሆንም ከወራጅነት ስጋት ሙሉ ለሙሉ ነፃ መሆን የሚችልበት ጨዋታ መሆኑን ተከትሎ ለማሸነፍ ወደ ሜዳ ይገባል ተብሎም ይጠበቃል። ምንም እንኳን ዘንድሮ ከ6 ዓመታት የከፍተኛ ሊግ መሰንበት በኋላ ወደ ኢትዮጵያ ፕሪሚየር ሊግ ቢመጣም ከመሪነት የሚያወርደውን ክለብ ያጣው የኢትዮጵያ ንግድ ባንክ ከተከታዩ መቻል በ3 ነጥቦች የሚርቅ ሲሆን መቻል ቅዳሜ ከሐዋሳ ከተማ ጋር እስኪጫወት ድረስ ልዩነቱን ወደ 6 ለማሳደግ መርሃ ግብሩን ያከናውናል። ምሽት 12 ሰዓት ላይ ደግሞ ፋሲል ከነማ የመውረድ ስጋት የተደቀነበትን ወልቂጤ ከተማን የሚያስተናግድበት ጨዋታም ትኩረት ስቧል። 15ኛ ስፍራ ላይ ከሚገኘው ሻሸመኔ ከተማ በ3 ነጥቦች ብቻ የሚልቀው ወልቂጤ ከተማ በፋሲል ከተሸነፈና ሻሸመኔ በበኩሉ እሁድ ዕለት ኢትዮጵያ ቡናን መርታት ከቻለ የደረጃ ለውጥም ይፈጠራል ተብሎ ይጠበቃል። ሀምበሪቾ ከባህር ዳር ከተማ፣ ድሬዳዋ ከተማ ከኢትዮጵያ መድን፣ ቅዱስ ጊዮርጊስ ከሀዲያ ሆሳዕና፣ ሐዋሳ ከተማ ከመቻል፣ አዳማ ከተማ ከሲዳማ ቡናና ሻሸመኔ ከኢትዮጵያ ቡና የሚያደርጓቸው መርሃ ግብሮችም በዚህ ሳምንት ይከናወናሉ። የከፍተኛ ግብ አስቆጣሪነቱን አሊ ሱሌማን በ13 ግቦች ከሐዋሳ ከተማ ሲመራ፣ ምንይሉ ወንድሙ ደግሞ ከመቻል በ12 ግቦች ይከተላል። በሲንቄ Women's Development Association ድጋፍ በበቆጂ ከተማ እየተሰጠ ባለው የሴቶች የአትሌቲክስ ፕሮጀክት ስልጠና እየወሰዱ የሚገኙ አትሌቶች የኢትዮጵያን ስም በዓለም አደባባይ ከፍ የማድረግ ራዕይ እንዳላቸው ለኢቲቪ ተናግሯል። የፕሮጀክቱ ባለቤት ድጋፎችን እያደረገላቸው ቢሆንም ከበቆጂ የወጡ አትሌቶችም ሆኑ ተቋማት ተጨማሪ ድጋፍ እንዲያደርጉላቸውም ጥሪውን አስተላልፏል። አዲስ የሺዋስ።
ሴቶች ላይ ትኩረቱን አድርጎ እየሰራ የሚገኘው የስንቄ Women's Development Association የአትሌቶች መፍለቂያ በሆነችው በቆጂ ከተማ የሴቶች አትሌቲክስ ፕሮጀክትን በመክፈት ተተኪ አትሌቶችን ለማፍራት እየሰራ ይገኛል። አሶሲዬሽኑ ባለፉት ዓመታት በኢትዮጵያ በሚገኙ የተለያዩ የአትሌቲክስ ማሰልጠኛ ማዕከላት አትሌቶችን በማበርከትና በውድድሮች በማሳተፍ የራሱን ድርሻ እየተወጣ ይገኛል። በበቆጂ የሚገኘው ይህ ፕሮጀክት ስልጠና መስጠት ከጀመረ 8 ዓመት አስቆጥሯል።
ሲንቄ Women Development Association ያው ስልጠና ከጀመረ ዘንድሮ 8 ዓመቱ ነው። ስልጠና ስልክ ደግሞ ያው ሴቶች ላይ ነው የሚያሰራው። ሴቶችን ልጆች ከቤት አውጥቶ የሆነ ደረጃ ለማድረስ ነው የሚፈልገው። እነዚህ ልጆች ሲመርጡ ከትምህርት ቤት ነው የመረጡት።
ስልጠናውን ሲከታተሉ ያገኘናቸው አትሌቶች ባገኙት ስልጠና በጥሩ ደረጃ ላይ እንዲገኙ እያገዛቸው መሆኑን ተናግረዋል።
ያገኘው ስልጠና መጀመሪያ ጊዜ ስመጣ የሆነ በቃ ኪሎዬም ወፍራም ነበርኩና የሆነ በቃ 15 ደቂቃ እንኳን መሮጥ አልችልም ነበረ። አሁን ግን 15 ደቂቃ አይደለም አንድ ሰዓት መሮጥ እንችላለን። የሚሰጠን ስልጠና በጣም ጥሩ ነው እና አሰልጣኛችንም የሚገባንን ስራ ትሰጠናለች፣ እኛም የሚገባንን ስራ እንሰራለን ማለት ነው።
በፕሮጀክቱ ከታቀፍኩ በኋላ ጥሩ ልምምድ እያደረግኩ ነው። ጠንክሬ በመስራት እንደነ ጥሩነሽ ዲባባ የመሆን እቅድ አለኝ።
ፕሮጀክቱን ያቋቋመው ድርጅት ለስልጠናው አስፈላጊ የሆኑ ግብዓቶችን እያቀረበ እንደሚገኝም ሰልጣኞች ይናገራሉ።
ረዳን ፕሮጀክት ልብስ፣ ምግብ፣ ደብተርና ሁሉ ነገር ነው የሚችለን።
እዚህ ሲንቄ የሚሰጠን ብዙ ነገር አለ። ጫማ ይሰጠናል፣ በቃ የስፖርት የሆነ ሁሉ እንቅሳቁስ ይሰጠናል። ደብተር ምናምን የትምህርት ይሰጠናል።
የሰልጣኞችን ሀሳብ የሚጋሩ የፕሮጀክቱ ዳይሬክተር አሶሲዬሽኑ በቂ ድጋፍ እያደረገ ነው ይላሉ።
በቋሚነት የምንረዳቸው ሴቶቹን አትሌቶቹን 40 አትሌቶች አለን። እነዚህ 40 አትሌቶች በምግብ፣ በልብስ፣ በሕክምናም በብዙ ነገር ነው ድጋፍ የሚያገኙት በእኛ በሲንቄ ድርጅት ማለት ነው።
ስልጠና እያገኙ ያሉት አትሌቶች በቀጣይ ውጤታማ የመሆን ራዕይ እንዳላቸውም ይናገራሉ።
ጠንክሬ ሰርቼ በኦሎምፒክ ኢትዮጵያን ማስጠራትና የፕሮጀክቱንም ስም ከፍ ማስደረግ ከዚህ የበለጠ ማስጠራት አላማ አለኝ።
የሀገሬንና የፕሮጀክቴን ስም በዓለም አደባባይ ማስጠራት እፈልጋለሁ። ለዚህም ጠንክሬ እየሰራሁ ነው።
ይህ እንዲሆን ደግሞ አትሌቶች ጠንክረው መስራት እንዳለባቸው አሰልጣኝ ፈቲያ አብዲ ትናገራለች።
ጠንክረው ሰርተው ጥሩነሽ የደረሰችበት እንዲደርሱ፣ ደራርቱን የደረሰችበት እንዲደርሱ፣ አገራቸውን እንዲያስጠሩ በጣም ነው የምሰራው ማለት ነው፣ እላያቸው ላይ ማለት ነው።
አትሌቶች በየጊዜው በሚያሳዩት ውጤት መሰረትም በተለያዩ ማሰልጠኛ ማዕከላት እየተፈለጉ ይገኛሉም ተብሏል።
ከ10 በላይ የተለያየ የመንግስት ካምፖች የገቡ ልጆች አሉ፣ በተለያየ distance ማለት ነው፣ እና ጥሩ ለውጥ እያሳዩ ነው በእኛ ፕሮጀክት ላይ ያሉት ልጆች ማለት ነው።
ሲንቄ Women's Development Association ለስፖርቱም ሆነ ለትምህርታቸው የሚያስፈልጋቸውን ድጋፍ እያደረገ ቢገኝም ከበቆጂ የወጡ አትሌቶች እንዲደግፏቸው አትሌቶቹ ይፈልጋሉ።
መጥተው ቢያግዙን በጣም ደስ ይለናል፣ እንፈልጋለን። ለእኛም ሞራል ይሆነናል። በቃ የእነሱን ስናይ እኛም እንደነሱ የመሆን አላማ አለን። ስለሆነ መጥተው ቢያዩና ቢደግፉን በጣም ደስ ይለናል።
የአትሌቲክስ ፕሮጀክቱ እንዳይበተንም የማህበሩ መስራት የተቻላቸውን ሁሉ እያደረጉ እንዳለም ለማወቅ ተችሏል።
የእኛ የድርጅት መስራችና executive director የሆነችው ወይዘሮ ዘርትሁን ተፈራ የምትባለው እሷ በጣም ላመሰግናት እወዳለሁ።
በሲንቄ Women's Development Association ስር የሚገኘው የሴቶች አትሌቲክስ ፕሮጀክት በተለያዩ አገር አቀፍ ውድድሮች አትሌቶችን በማሳተፍ ውጤታማ እየሆነ እንደሚገኝ ለማወቅ ተችሏል።
ከውጭ በእንግሊዝ ፕሪምየር ሊግ ሁለት የ34ኛ ሳምንት ተስተካካይ ጨዋታዎች ዛሬ ምሽት ይደረጋል።